ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሐምሌ 11 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። የአማራ ፋኖ አመራሮች በአንድነት ውይይቱ ወቅት ያደረጉት ንግግር ይፋ ወጥቷል። ንግግራቸውን ይዘናል። ህወሓት የአማራ ክልል መንግስት የፕሪቶሪያ ስምምነት ውስጥ ስለሌለበት ስለ ራያ አይመለከተውም ሲል ገልጿል። በተመሳሳይ በጠለምት ከነ ትጥቃቸው የገቡት የህወሓት ታጣቂዎች የአማራ ተወላጆችን እያንገላቱ መሆኑ ተነግሯል። ከወልቃይት በኩል ለህወሓት የተሰጠ ምላሽ አለ። ፕሬዚዳንት ባይደን በኮቪድ መያዛቸውን ዋይት ሀውስ አስታውቋል። አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like ና share በማድረግ አሁኑኑ ቤተሰብ ይሁኑ። የአማራ ፋኖ አመራሮች በአንድነት ውይይቱ ወቅት ያደረጉት ንግግር ይፋ ወጣ። ከአገዛዙ ጋር ትግል ከጀመረ አንድ ዓመት የደፈነው የአማራ ፋኖ በአራቱም የአማራ ግዛቶች ከፍተኛ ተጋድሎን ሲያደርግ ከርሟል። ታዲያ ይህ ተጋድሎ መስመር ይይዝ ዘንድ በአንድ መዋቅር መምጣቱ የተሻለ እንደሆነ ሲመከር ቆይቷል። በዚህም ያለፉትን ሳምንታት በክልሉ የሚንቀሳቀሱት ሰባት እዞች በተወካዮቻቸው በኩል ውይይት ሲያደርጉ እንደነበር ይታወቃል። ይሁን እንጂ ከትናንት በስቲያ በማህበራዊ ሚዲያዎች ውይይቱ መጠናቀቁንና የመሪና የድርጅት ምስረታ መካሄዱን የሚያመላክት መግለጫ ወጥቷል። ሆኖም በመግለጫው ላይ ሰባቱም እዞች የተስማሙበት ነው የተባለ መረጃ ቢሰራጭም ይህ ሐሰት መሆኑን በውይይቱ ላይ የነበሩ እዝ መሪዎች በሰጡት መግለጫ አሳውቀዋል። የአርበኛ እስክንድር ነጋ እጩነት ላይ ጭምር አልተስማማንም፣ ስለዚህ ይህን ምርጫ አናውቀውም ሲሉም የአማራ ፋኖ በጎጃምና የአማራ ፋኖ በወሎ ትናንትናና ከትናንት በስቲያ መናገራቸው ይታወቃል። አሁን ደግሞ በውይይቱ ወቅት ምን ተነስቶ ነበር የሚለው መረጃ ደርሶናል። በዚህም የአማራ ፋኖ በጎጃም እዝ የፖለቲካ ዘርፍ ኃላፊ ፋኖ አስረስ ማረ በአንድነት ውይይቱ ወቅት ለምርጫ መስፈርት አውጥተናል፣ ስለዚህ ምርጫው መካሄድ ያለበት በመስፈርቱ እንጂ በድምጽ መሆን የለበትም ብሎ ነበር። በዚህም አርበኛ እስክንድር ነጋ በመስፈርቱ መሰረት እጩ መሆን እንደማይችል ጠቁመዋል።
አመሰግናለሁ። ያው የኮሚቴ አባላቱ በቂ የሚባል መስፈርትና guideline አዘጋጅተው ለኛ ያሰራል በሚል መንገድ ማቅረባቸው ባለፈው መስፈርቱ በጸደቀ ጊዜ እንዳልኩት በጣም ምስጋና ይገባቸዋል። አሁንም የሰጡት ማብራሪያ በጣም ጨዋነት የተሞላበት፣ ገለልተኝነት ያለው፣ በጣም ጥሩ የሆነ technical በሆነ መንገድ ነው ነገሮችን የገለጹልን። እኛ guideline አቅርበንላችኋል፣ አጽድቃችሁታል። ባጸደቃችሁት መሰረት መቀጠል አለባችሁ በሚል ነው በዋናነት የተነሳው። በሌላ በኩል የቀረቡት መስፈርቶች minimum requirement ኦች ናቸው እንጂ አንድን ሰው ብቁ ለማድረግ አይደለም በሚል አንስተውታል። ያን ሂደት ወደኋላ መለስ ብለን ስናየው 14 መስፈርት ተነበበ። በጊዜው ባለፈውም እንዳልኩ የማስታውሰው እነዚህ መስፈርቶች 14ቱ መስፈርቶች አንድ ሰው ሁሉንም ማሟላት አለበት የለበትም የሚል ነጥብ አንስተን ውይይት አድርገንበት ማሟላት አለበት የሚል ወስነን ነው ያለፍነው። Essence ኡ ራሱ criteria ማለት መስፈርት ማለት የ rejection criteria ነው። አንድን ሰው ብቁ ነው አይደለም ብለህ የምታስወግድበት criteria ነው እንጂ መስፈርት በድምጽ ብልጫ አይወሰንም። ምናልባት ባለፈው ወደ ድምጽ እና ወደ ሌላ ነገር የሄድከው ያንተ ስህተት ነው፣ መታረም አለበት። መስፈርት መስፈርት ነው። በቃ አንድ ሰው እንዲህ አይነት ልብስ የለበሰ፣ ጸጉሩን እንደዚህ የተቆረጠ፣ አይኑ color እንደዚህ የሆነ የሚል ነገር ከተቀመጠ እነዛ ላይ የተጠቀሱትን ነገሮች የሚያሟላ ማለት ነው። Logic ኩም እንደዛ ነው። ሌላ የተለየ ነገር የለውም እንጂ በድምጽ ብልጫ የምትሄደው አይደለም። በድምጽ ብልጫ የምንሄደው ዋናውን ምርጫ በተመለከተ ነው። ስለዚህ በዛ መመዘኛ መሰረት ያንን በጊዜው አጽድቀን አንድ ሰው በእነዛ ጉዳዮች ላይ ተቃውሞ ከተነሳበት እጩነት ማለፍ እንደማይችል፣ አንዱን ቢሆን ካላሟላ ማለፍ እንደማይችል ተነጋግረን አጽድቀን ያለፍነው ጉዳይ ስለሆነ አሁንም ከልጆች ከወንድሞቻችን ማብራሪያ የተረዳሁትም ይህንን የሚያጠናክር ሀሳብ ስለሆነ አራት ሰው ተቃውሞውን አራት ሰው ያንሳው እንጂ የተነሱት ተቃውሞዎች ሰፋ ያሉ ናቸው። በነገራችን ላይ መነሻችን አማራ መድረሻችን አማራ የሚል ነገር አልተነሳም። ባለፈው መስፍን ያንተን ተሳስተህ misquote ያደረከው ነገር ነው እንጂ እንደዚያ የሚል ቃል የተናገረም ሰው የለም። አሁን ማስተያየት ሲሰጥበት እየሰማሁ ነው። እሱ አይደለም፣ አማራ ብሔርተኝነት ላይ የጠራ አመለካከት መኖር አለመኖር የሚል ይመስለኛል ተራ ቁጥር 1 ያለው መስፈርት። እነዚህና ሌሎች ባለፈው ጥያቄ ያነሳንባቸው መስፈርቶች አለመሟላታቸው ባለፈው ባደረገው discussion የተረጋገጠ ስለሆነ ይሄ minimum የተባለው ወይም ዝቅተኛ የተባለው መስፈርት ያላሟላ ሰው ደግሞ ለእጩነት ብቁም ስለማይሆን በዚህ ግርታ ውስጥም ሆነን እንደተባለው አንዳንዱ ቀጠና ለምሳሌ ቅድም ሲያነሱት እንደነበረው ጎጃም ቀጠና ላይ ሙሉ በሙሉ ድምጽ ሳይኖር ሌላውም ጋር በከፊል በከፊል እየሆነ በዚህ አግባብ ለእጩነት ማለት ነው፣ ለዋናው ድምጽ እያልኩ አይደለም። እሱ necessarily ላይሟላ ይችላል። ግን ቢያንስ እጩ ለመሆን አንድ ሰው 75% 80% ድጋፍ ሳይኖረው እጩ ሆኖ ይወዳደር ማለት ጤናማ ድርጅት መፍጠርም ውጤት አይኖረውም። ከመርሁ ቃል ከገባንለት፣ ካጸደቅነው፣ ከተነጋገርንበት ጉዳይ፣ ባለፈው አስተያየት ከሰጠንበት ጉዳይ ጋርም የሚቃረን ስለሆነ አሁንም የአርበኛ እስክንድር እጩነት ተሰርዞ ወደ ሌላ ጥቆማ እንድንሄድ ነው ማሳሰብ የምፈልገው። አመሰግናለሁ።
የአማራ ፋኖ በወሎ እዝን ወክሎ የተገኘው ፋኖ ሄኖክ በበኩሉ መስፈርት ከወጣ ማክበር ያለብን መስፈርቱን ነው ያለ ሲሆን በተጨማሪም አሁን መነሳት የሌለባቸው ጉዳዮች አሁን እየተነሱ ነው ሲል ተደምጧል።
ካገኘሁት የባለፈው ውይይት መረጃም የሰማሁትን ጨምሬ ነው የማወራው። በድምጽ ብልጫ ተደርጎ ከሆነ አሁን ይሄ የመስፈርት ጉዳይ ስለሆነ መጀመሪያውኑ ወይ በድምጽ ብልጫ ነው መሆን ያለበት ጉዳዩ፣ ካልሆነ ወደ መስፈርት ከገባም በኋላ መስፈርት ነው እንጂ የሚዳኘው ድምጽ ብልጫ ሊዳኘው በፍጹም አይችልም። እና አንዱ መሰረታዊ ስህተት እሱ ነው። So የድምጽ ብልጫ የሚለው ጉዳይ በደንብ reject መደረግ ያለበት ይመስለኛል። ሌላኛው መሰረታዊ ጉዳይ ግን እዚህ መነሳት የሌለባቸው ሀሳቦች ገና immature የሆኑ ወደፊት መብሰል ያለባቸው ሀሳቦች ግን በተደጋጋሚ እየተንጸባረቁ መሆኑን ሰምቻለሁ። ለምሳሌ የመነሻ ጉዳይ፣ የመድረሻ ጉዳይ ይወራል እና መነሻችን አማራ፣ መድረሻችን አማራ፣ መነሻችን አማራ፣ መድረሻችን ኢትዮጵያ የሚባሉ ጉዳዮች ወደፊት ድርጅታችን ሊወስነው የሚገባ ምናልባት በኢትዮጵያ ዕጣ ፈንታ ላይ መክረን የመጨረሻ ውሳኔ ልናሳልፍበት የሚገባ እንጂ አሁን የሆነ አካል ወይም የሆነ ድርጅት ይዞ ስለመጣ እዚህ ድርጅት ውስጥ ያን እንደ ስሎጋን መነገር ያለበት ጉዳይ መስሎ አይሰማኝም። እኔ so ይሄ ነገር ለድጋሜ ለክርክር የሚቀርብ ባይሆን ሁለት መሰረታዊ ጉዳይ አለው። አንደኛ ታጋዩን በመጀመሪያ ደረጃ አሁን እንደ አማራ ስለሆነ የወጣ ነው የተወሰነውን ጽንፈኛ የተወሰነውን ለዘብተኛ ብሔርተኛ በማስመሰል የሚሄድ ፖለቲካ በፍጹም መጨረሻው የሚያምር አይደለም፣ ወደ መጨረሻም አያደርሰንም። አንዳንዶቻችን ለኢትዮጵያውያን ለሚባለው ኃይል በጣም ቅርብ፣ አንዳንዶቻችን ደግሞ ኢትዮጵያውያን ለሚባለው በጣም ጽንፈኛ ብሔርተኛ ሆነን ሩቅ የማስመሰል አይነት አዝማሚያም ይዞ ስለሚመጣ፣ ሲቀጥል ደግሞ የሌሎችን ብሔር ብሔረሰቦች ዕጣ ፈንታ ከወዲሁ እኔ ልወስንልህ የሚል ሀሳብም ስላለው እሱን ጉዳይ በደንብ ልናስብበት የሚገባ ነው። ባለፉት 50 ዓመታትም የተቀጣ ነው በዚህ ምክንያት ስለሆነ ውሳኔ የሚፈልግ for that matter የአማራ ሕዝብ ሊወስነው የሚገባው ጉዳይ እንጂ ይሄ የኛ ውሳኔ ብቻ ላይሆን ይችላል እና በዛ ደረጃ መታሰብ አለበት። አንዳንዴ በጣም የቆዩ ነገሮችን በተለይ በዚህ ሀገር ላይ በተደጋጋሚ ሲነሱ የነበሩ ነገሮችን አሁን ወደዚህ ወደ በአዲስ ሀሳብ እንሄድበታለን ነው ወደ የምንለው ፖለቲካ መምጣት የሌለባቸው ጉዳዮች አሉ። ለምሳሌ ኢትዮጵያና አማራነት የአንድ ሳንቲም ገጽታ ናቸው ምናምን የሚለው ሀሳብ እኔ አሁን አይገባኝም። ለምን ይሄ ሰውዬ ይሄን ያነሳ ሰው ካለ ይሄ እየተነሳ ያለው አንድ ሳንቲም ሁለት ገጽታ ማለት ምን ማለት ነው? አንበሳና ጋዘን ማለት ነው ወይስ የነሐሱ ማለት ነው? ምን ማለት ነው? አንበሳና ጋዘን ከሆነ እውነት ነው፣ አንበሳና ጋዘን ልንሆን እንችላለን። እሱንም ግን ቁጭ ብለን የምንወስነው ጉዳይ ነው። እንደተባለው የሳንቲሙ አካል ከሆነ ደግሞ የሳንቲሙ አካል አይደለንም የሚለውን ራሱ በጣም ቁጭ ብለን ልንወስነው የሚገባ ነው እና በዚህ 50 ዓመት ውስጥ ይቺ ሀገር የሰጠችንና የተቀበልነው ነገር ከዚች ሀገር ያገኘናቸው ነገሮች ምንድን ናቸው የሚሉት መገምገም ያለባቸው፣ ጥቅሙም ደግሞ ምንድን ነው የሚለው መገምገም ያለበት፣ በምን መንገድ ነው መሄድ ያለብን የሚለው ወደ future strategy ደግሞ እሱን መወሰን ያለብን ጉዳይ ነው እና እንደዚህ አይነት ጉዳዮች ሲነሱ ወደ የማንወጣው ንትርክ እያስገቡ ስለሆነ አሁን ሰሞኑንም ሚዲያም ላይ ያሉት ጉዳዮች እነዚህ ናቸው። እውነት ለመናገር አልተስማሙም፣ በዚህ ምክንያት በዚህ ምክንያት እየተባለ ነው እየተወራ ያለው እና እንደዚህ አይነት issue ዎች መነሳት የለባቸውም። አሁን እዚህ መድረክ ውስጥ ያለው ኃይል አማራ ነው። የአማራ ልጅ ነው እየመራ ያለው። የአማራን ትግል ነው እየመራ ያለው። ማንንም አይደለም እየመራ ያለው። በአማራ መሬት ነው እየታገለ ያለው። አማራ ነው። የአማራን ትግል ነው እየመራ ያለው። ስለዚህ የሚያወራው እንደ አማራ ነው። እንደ አማራ ሲያወራ የአማራ ድርጅትን ይፈጥራል። የአማራ ድርጅት መሪን ይመርጣል። ይሄ ነው መሆን ያለበት እና ከዚህ ሳንወጣ መሪን ከመምረጥ ድርጅትን ከማቋቋም የድርጅቱን የወደፊት ጉዳዮች ደግሞ አንድ ላይ በምንሰባሰብበት ጊዜ የመወሰን እንጂ አሁን እያነሳንና እየጣልን በጣም የምንነታረክበት ከሆነ የተወሰኑ ሰዎች ንትርክ ነው የሚሆነው። እኔም የራሴን ሀሳብ አወጣለሁ። በዛ በጎንደር የሆነ ሀሳብ ይመጣል፣ በጎጃም የሆነ ሀሳብ ይመጣል። እንዲህ ነው የሚሆነው። ስለዚህ ንትርክ የንትርክ ቤት ነው እየሆነ የሚሄደው እና ከዚህ እንድንወጣ አንተ በደንብ ይሄን ጉዳይ አቅጣጫ ብታስይዝ፣ በ vote ከነበረ vote ኡ ይቅርና ግልጽ ያልሆኑ ነገሮች ካሉ ምናልባት ግልጽ የሚሆኑ ነገሮች አሉ ከተባለም ምናልባት ኮሚቴ ተዋቅሮ ሊታይ የሚገባው ጉዳይ አለ ምናምን ሲባል የነበረ ነገር እንዳለ ሰምቻለሁ። አንድ ሁለተኛ ነገር ደግሞ በተለያዩ ክፍለ ሀገሮች ላይ ፋኖ አሁን ለምሳሌ ህዝባዊ ሰራዊቱ ወሎም አለኝ፣ ጎንደርም አለኝ፣ ሸዋም አለኝ ብሏል። በግልጽ መታወቅ መቻል አለበት። ለምሳሌ ጎንደር ካለው የጎንደር እዝ ከሆነ የጎንደር እዝ በትክክል መታወቅ አለበት። ካልሆነ አርበኛ ሀብቴ እዚህም ይሰራል፣ መሳተፍ አይኖርበትም። ከሆነ ደግሞ በምን ያክል ድምፅ ምንድን ነው ያለው ነገር የሚለው በደንብ መታወቅ አለበት። ወሎ ላይ ማን ነው ያለው? እየተሳተፍን ያለ ነው እኛ ከሆነ እኛ መኖር የለብንም። የሚወክለን እሱ ከሆነ እሱ ነው የሚወክለን። ካልሆነ ደግሞ እኛው ራሳችን ከሆነ እኛ ራሳችን ወክለን እንመጣለን። ሸዋም እንደዛው በዛ ደረጃ መታሰብ መቻል even ሁላ ይኖርበታል። እና ከዛ በተጨማሪ አይሰማም።
አሁን ቀጥልልኝ፣ በመሀል ተቋርጦ ነበር።
በጣም ጥሩ። ስለዚህ ከዛ አንጻርም ሊታይ ስለሚችል ምናልባት በአርበኛ እስክንድር በኩል ያሉ ጉዳዮች በደንብ በጠራ መንገድ ያልተመለሱ መልሶች እንዳሉም ሰምቻለሁ። አንዳንዶቹ ነገሮች ደግሞ ኃይል የለውም ከተባለ መሬት ወርዶ መታየት ይችላል የሚልም ሀሳብ በሱ በኩልም እንደቀረበ ሰምቻለሁ። ስለዚህ እነሱ ጉዳዮች መታየት የሚችሉ ከሆነ ሊታዩ ይችላሉ። እሱን የምናይበትን መንገድ መፍጠር ካስፈለገ መፍጠር ነው የሚያስፈልገው እና በዛ ደረጃ በጣም fair፣ ማንንም ያላገለለ፣ ማንንም ለማስደሰት ተብሎ የማይሰራ ነው መሆን ያለበት። በዛ ደረጃ ደግሞ እኛም committed ነን። የራሳችን ሀሳብ ይኖረናል፣ የራሳችን አስተሳሰብ ይኖረናል። እሱን አስተሳሰብ እያስማማ መሄድ ነው ዲሞክራሲ ማለት፣ ሌላ ምንም ጉዳይ አይደለም። አንድን ሀሳብ ስላልተቀበል ነው፣ አንድን ሀሳብ ስለገፋ ነው፣ ወይም ደግሞ ይሄ ሀሳብ አልቀበልም ስለተባለ ያ ሰው ሌላ ሀሳብ አለው ወደሚል አስተሳሰብ መግባት የለበትም። በእኔ በኩል በሰለጠነ መንገድ ነው የማስበው። ሌላውም ሰው እንደዛ በሰለጠነ መንገድ ያስባል ብዬ ነው የማስበው። ስለዚህ በዛ ደረጃ መታየት ያለባቸው ነገሮች ታይተው የ rejection ኑን ጉዳይ ሳይሆን አሁን የኔ ሀሳብ reject ይደረግ የሚለውን ሀሳብ ሳይሆን ይታዩልኝ የሚላቸው ነገሮች ካሉ እንዲታዩለት እድል መሰጠት አለበት የሚለውንም ለማስጨበጥ ነው። አመሰግናለሁ።
ኮሎኔል ፈንታው ሙሀባ ደግሞ በድምጽ መመረጥ አለበት የሚለውን ሀሳብ ደግፈዋል።
እኔ ያለኝ ሀሳብ አሁን ወንድም ሄኖክ የተናገርከው አለ፣ በተደጋጋሚም ባለመቅረብም ትንሽ ወይም በመድረኩ ባለመገኘት ሊሆን ይችላል። ዝሮ ዝሮ አሁን በእነኚህ እጩዎች ላይ ውይይት ተካሂዷል። በአንድ በኩል ይለፍ የሚል አለ፣ በአንድ በኩል ደግሞ ማለፍ የለበትም የሚል አለ። ይሄ በውይይት ከሄደ በኋላ ግን መጨረሻ ተወደደም ተጠላም የሚለየው ድምጽ ነው። ስለዚህ በድምጽ እንዲያልፍ ተደርጓል። ይሄ ደግሞ እንደመለያ ማድረጉም እኔ በመድረክ መሪም ሆነ በሂደቱ በወቅቱ ትክክል ነበር የሚል እምነት ነው ያለኝ። ሌላኛው ይሄ መነሻ ይሄ መዳረሻ ይሄ የሚለው ሄኖክ አሁን ገሌ ብሏል ገሌ ብሏል ልል አልፈልግም። Record ስላለ ማን እንዳለ እዛ ላይ ማረጋገጥም ትችላለህ። እሱም አንዱ ነው። ዝሮ ዝሮ እነኚህን ነገሮች በዚህ ብናያቸው የሚል ሀሳብ ነው ያለኝ። አሁንም ወደኋላ ተመልሰን እነኚህን 14 ነጥቦች የምናይበት የምንፈትሽበት ምንም ምክንያት ያለ አይመስለኝም። አዘጋጆች ወይም ቡድኑ ሰፊ የሆነ ማብራሪያ ተሰጥቶበታል። ስለዚህ እኔ ከዚህም በላይም ማብራሪያ የሚሰጠውም አይመስለኝም። ይሄንን መነሻ አድርገን ወደፊት መስራት ላለብን ነገር ተግባብተን ተስማምተን መሄድ ያለብን እንጂ ወደኋላ እንደገና መመለስ የለብንም።
የአማራ ፋኖ ሸዋ ጠቅላይ ግዛት ዋና አዛዡ ሻለቃ መከታው ማሞ በበኩሉ መስፈርት ብቻ ሳይሆን ድምጽ ምርጫም እንዲኖር ከዚህ ቀደም ተስማምተናል ሲል ተናግሯል።
እሺ፣ አመሰግናለሁ። ምንድነው አሁን ሄኖክ ላነሳው እንደው ትንሽ እንትን ልበልና ኮሎኔል እንዳለው ምናልባት ውይይቱ ላይ ያው ሁል ጊዜ ባለመገኘት ወይም ደግሞ በትክክል የጠራ መረጃ ባለመድረሱ ይመስለኛል። መስፈርቱና ምርጫው ምናምን አሁን ያለው ሄኖክ መጀመሪያ ነው፣ ትክክል ነው። አንድ ሀሳብ ወይ በመስፈርት መሄድ አለብን ከተባለ እጅ ማውጣት የለብንም ማለት ነው። እጅ ካወጣን ደግሞ መስፈርቱ ምንድን ነው የሚለውን ነገር በደንብ መለየት ስላለብን ከአሁን ፊትም ስለተወያየ እንዲያውም የተባለው ምንድነው በምደባ ይሁን ሲባል ራሱ በምደባ ይሁን ሲባል አይ በምርጫ ነው በምርጫ ነው ብለናል። ይሄ አሁንም record ኡ ስላለ ማለት ነው። በምርጫ ነው አብዛኛው መስራች ድርጅቶች በአብላጫው ድምፅ መሄድ አለብን ብለን በምርጫ ነው ብለን ወስነናል። መስፈርቱ ለምንድን ነው የሚል ደግሞ ስለተነሳ ማለት መስፈርቱ መነሻ ነው።
መሬት ላይ እየታገለ ነው ወይ፣ መቼ ጀምሮ ነው ወደ ትግል የገባው የሚሉት ብዙ መስፈርቶች ስላሉ እነኛን እንደ መነሻ ነው የምንጠቀመው የሚል አሁንም ማብራሪያ እንዲሰጥ የተደረገው ይሄ ላይ ግልጽ እንዲሆን ነው። አመቻቾች የገቡት እዚህ ላይ ግልጽ ሀሳብ እንዲሰጡ ነው ያስገባ ናቸው እንጂ መስፈርቱ አያስፈልግም። እንግዲህ በምርጫ ከሆነም የተባለ ስላለ ግን ያ ምንድን ነው ለመነሻ ያህል ነው፣ ለመነሻ ያህል ነው ተብሎ ነው አብዛኛውም ሲነገር የሰማው። እኛም ደግሞ በዚያ ነው ምደባ ይሆን ሲባል በምርጫ ነው። መሪውን የሚመርጠው መስራች ድርጅቶች ናቸው። ሰባቱም እዞች መስራች ድርጅቶች ተብለው ተተንትነዋል፣ ተዘርዝረዋል። ይህም ሁሉም እንትን ስላለ ማለት ነው። ስለዚህ እንዲያውም ለአመችነት በመሪዎች ውሳኔ ይመረጣል የሚልም አለ ህግ ውስጥ ሁሉም ታየ ነው ማለት ነው። እና ይሄ እንዴት እንደሆነ ወደ በአንድ መመረጥ እየተከራከርን ያለ ነው አልገባኝም። ስለዚህ ይሄ ደግሞ ብዙ አውረድ እንትን ብለንበታል፣ ተነጋግረንበታል። ያው ያለፈ ጉዳይ ስለሆነ ወደ ኋላ ሳንመለስ ወደፊት ይሄ ምን መሆን ያለበት የሚለው ነገር ካለ አሁን ወደ ቀጣዩ ብንሄድ የተሻለ ነው የምለው። አመሰግናለሁ።
ህወሓት የአማራ ክልል መንግስት የፕሪቶሪያ ስምምነት ውስጥ ስለሌለበት ስለ ራያ አይመለከተውም ሲል ገለጸ። በአቶ ጌታቸው ረዳ የሚመራው የትግራይ ክልል ጊዜያዊ አስተዳደር በትናንትናው ዕለት በመጀመሪያ ዙር ቁጥራቸው ከ14 ሺህ የሚበልጡ ተፈናቃይ ያላቸውን አካላት ወደ አላማጣ ከተማ መመለሱንና በቀጣዮቹ 3 ቀናት ተጨማሪ 5,000 እንደሚመልስ በከተማዋ በመደባቸው ከንቲባ ዝናቡ ደስታ በኩል ለዋዜማ ገልጿል። በአማራ ክልል በኩል የተመደቡት የአላማጣ ከንቲባ አቶ ኃይሉ አበራ በበኩላቸው ከ7 ወር በፊት ተፈናቃዮች ተመልሰው አሁን እየገቡ ያሉት ታጣቂዎች ናቸው ሲሉ ህወሓት በተፈናቃይ ስም ታጣቂ እያስገባ መሆኑን ተናግረዋል። የህወሓቱ ከንቲባ ደግሞ በተፈናቃይ ስም የሚያገቧቸውን ታጣቂዎች በሶስት ዙር የመመለሱ ስራ እየተከናወነ እንደሆነና ይህን የሚያደርጉትም በአካባቢው ካሉ የመከላከያና የፌዴራል ፖሊስ አመራሮች ጋር በመናበብ መሆኑን ጠቅሰዋል። በመከላከያና በፌዴራል ፖሊስ ፈቃድ ትናንት ከተመለሱት ውስጥም ከ14 ሺህ በላይ የሚሆኑት አብዛኛዎቹ አላማጣ ከተማ ሲገቡ የተወሰኑት ወደ ዋጃና ጥሙጋ መሄዳቸውን ከንቲባው ተናግረዋል። ተመላሾቹ በአካባቢው ቀድሞ ቤትና ንብረት የነበራቸው እንደሆኑ ገልጸው መኖሪያ ቤታቸው በሌሎች አካላት መኖሪያ ሆኖ የጠበቃቸው ተፈናቃዮች በመኖራቸው በቀጣይ ከመከላከያ ሰራዊት ጋር በመሆን የማስመለስ ስራ ይጀመራል ነው ያሉት። ይህም በቀጥታ የአማራ ተወላጆችን በጉልበትም ከአካባቢው ለማስወጣትና አካባቢውን ያለ ከልካይ ለመቆጣጠር ያለመ መሆኑ እየተነገረ ነው። ምክንያቱም የሌላ ሰው ቤት ሰብሮ ገብቶ የሚኖር አማራ በአካባቢው ባለመኖሩ ከራሳቸው ቤት የሚባረሩ አማራዎች መኖራቸውን እየጠቆሙ ጭምር ነው። ተፈናቃዮችን መመለስ ተከትሎ ከየትኛውም ወገን የሚቀርብ ቅሬታ ተቀባይነት እንደሌለው በማንሳትም የአማራ ክልል መንግስት ተፈናቃዮች እንዲመለሱ ሊፈቅድም ሆነ ሊከለክል አይችልም ሲሉ የተያዘውን አቋም ግልጽ አድርገዋል። ከንቲባው እንደሚሉት ተፈናቃዮች እየተመለሱ ያሉት በፕሪቶሪያው ስምምነት መሰረት በጊዜያዊ አስተዳደሩና በፌዴራል መንግስቱ ንግግር መሰረት በመሆኑ የስምምነቱ አካል ያልነበረው የአማራ ክልል መንግስት ይህ ጉዳይ አይመለከተውም። ይህ የከንቲባው ንግግር የሚያመላክተው አንድ ትልቅ ፖለቲካዊ ቁማር መኖሩን ያሳየ ነው። ይህም የአማራ ክልል በፕሪቶሪያው ስምምነት እንዳይሳተፍ የተደረገው ዛሬ ለሚነሱ ጥያቄዎች አያገባህም ሊባል እንደሚችል ቀድሞ በማሰብ ነው። ነገር ግን በወቅቱ በርካታ የአማራ ፖለቲከኞች አማራ በፕሪቶሪያው ስምምነት መወከል አለበት ሲሉ ተሟግተው ነበር። አካባቢው አሁንም በኮማንድ ፖስቱ እንደሚተዳደር የገለጹት ዝናቡ እኛ የኮማንድ ፖስቱ አንድ አካል ሆነን በመተጋገዝ እየሰራን ነው ሲሉም ራያን መውሰዳቸውን አረጋግጠዋል። በአማራ ክልል መንግስት ተሹመው የነበሩት የቀድሞ የአላማጣ ከተማ ከንቲባ ኃይሉ አበራ ግን ዛሬ ወደ አላማጣ እንዲገቡ የተደረጉት ሰዎች በተፈናቃይ ስም ወራሪ ኃይሎች ናቸው ሲሉ ለዋዜማ ገልጸዋል። ኃይሉ ድርጊቱ ቀይ መስመር ያለፈ ነው፣ ተፈናቃዮች ከ7 ወር በፊት ተመልሰዋል፣ አሁን እየገቡ ያሉት ታጣቂና ወራሪ ኃይል ናቸው ሲሉም ተደምጠዋል። ጉዳዩ እየተፈጸመ ያለው ያለ አማራ ክልል እውቅናና ፍቃድ ነው ያሉት ኃይሉ የአማራ ክልል የሚወስደውን እርምጃ እንጠብቃለን ብለዋል። ምንም እንኳን እርምጃ እንዲወሰድ የሚጠብቁት የናረጋ ከበደ ቡድን የሚያስፈጽመው የነ አብይ ትዕዛዝ ብቻ ቢሆንም። በጠለምት ከነትጥቃቸው የገቡት የህወሓት ታጣቂዎች የአማራ ተወላጆችን እያንገላቱ መሆኑ ተነገረ። ለደህንነታቸው ሲባል ስማቸው እንዳይጠቀስ የጠየቁ በጠለምት ማይጠብሪ ከተማ ነዋሪ የሆኑት አስተያየት ሰጪ የተፈናቀሉ ንጹህና እውነተኛ ተፈናቃዮች መመለሳቸውን ተናግረዋል። እኛ አስተያየት ሰጪ ተፈናቅለው የነበሩ ሰዎች ወደ ቀድሞ መኖሪያ ቤታቸው መግባታቸውን፣ በዚህም ህዝቡ ተቃውሞ እንደሌለው አክለዋል። ይህንንና በተፈናቃዮች ሰበብ ታጣቂዎች የቀድሞ የህወሓት አመራሮችና ሌሎች ሰዎች ከነጦር መሳሪያቸው ወደ ጠለምት ወረዳዎች ገብተዋል ብለዋል። በአንድ ተፈናቃይ መኖሪያ ቤት ውስጥ ከ17 እስከ 30 የታጠቁ ሰዎች መታወቂያ የተሰጣቸው ገብተው እየኖሩ ነው ያሉት እኚህ አስተያየት ሰጪ በትግራይና አማራ ክልል የሚነሱ ቅሬታዎችን እንዲሰሙ በሚል ኃላፊነት ለተሰጣቸው ሰዎች እንዳሳወቁና ነገር ግን እስካሁን የተወሰደ መፍትሄም እንደሌለ ተናግረዋል። የተፈናቃዮች ወደ ቀድሞ ቤታቸው መግባታቸውንና ተያያዥ ስራዎችን እንዲሰሩ ከአማራና ትግራይ ክልል የተወከሉ አመራሮች በትግራይ በኩል ያሉት የቀድሞ አመራሮች መሆናቸውንና የፖለቲካ ስራ የሚሰሩ ናቸው ያሉት እኚህ አስተያየት ሰጪ በአማራ ክልል በኩል ግን የተወከሉት አካባቢውን በሚገባ የማያውቁ፣ ችግሮች ሲፈጠሩ ማስተካከያ እርምጃ እንዲወስዱ የማያደርጉ በመሆናቸው ይህ እንዲስተካከልልን አካባቢውን እያስተዳደረ ላለው ለሀገር መከላከያ ሰራዊት ብናመለክትም መፍትሄ አልተሰጠንም ሲሉም አክለዋል። በማይጸብሪ ዙሪያ ወረዳ ነዋሪ የሆነ ሌላኛው አስተያየት ሰጪ በበኩሉ ከተፈናቃዮች ጋር ተዳብለው እንዲገቡና እንዲኖሩ የተደረጉ የትግራይ ታጣቂዎች ምሽቶችን ከለላ በማድረግ ሰዎችን እያሸማቀቁ ቤት እየሰበሩ እየገቡ ሰዎችን እንደሚደበድቡና ተጽዕኖ ለመፍጠር እየሞከሩ መሆኑንም ተናግሯል። በአካባቢዎቹ በቅርብ ጊዜያት አስተዳደር ይዋቀራል መባሉን ተከትሎ ተፈናቃዮች ጋር ተዳብለው እንዲኖሩ የተደረጉት ታጣቂዎች በአመራር ቦታዎች ላይ ብልጫ እንዲያዝ ለማድረግ ተልዕኮ ተሰጥቷቸው እየሰሩ መሆኑን እናውቃለን ያሉት እኚህ አስተያየት ሰጪ እየተደረገ ያለው ነገር ሁሉ ለሕዝብ ጥያቄዎች ምላሽ ለመስጠት ያለም አይመስልም፣ ዘላቂ ሰላምም የሚያመጣ አይሆንም ሲሉም ስጋታቸውን አክለዋል። በተመሳሳይ የራያና ጠለምት አካባቢ ተፈናቃዮች ወደ ቀድሞ ቤታቸው የመመለስ ስራው በመጠናቀቅ ላይ ነው ያሉት ጀኔራል ታደሰ ወረደ በቅርቡ ወደ ቀሪ አካባቢዎችም ተፈናቃዮችን መመለስ እንጀምራለን ሲሉ በሰሞንኛ መግለጫቸው ተናግረው ነበር። የወልቃይት ሰቲት ሁመራ አማራ ማንነት አስመላሽ ኮሚቴ አመራር የሆኑት አታላይ ዛፌ በበኩላቸው ተፈናቃዮችን ወደ ቀድሞ ቤታቸው መመለስ በሚል ስም የህወሓትን አስተዳደር አናቋቁምም ሲሉ ተናግረዋል። ራያና ጠለምት እየተሰራ ያለው ህወሓትን መመለስ እንጂ ተፈናቃዮችን መመለስ አይደለም ያሉት አቶ አታላይ በወልቃይት ሰቲት ሁመራ አካባቢዎች ይህን ስህተት አንደግምም ብለዋል። ፕሬዚዳንት ባይደን በኮቪድ መያዛቸውን ዋይት ሀውስ አስታወቀ። ፕሬዚዳንት ጆ ባይደን በኮቪድ-19 መያዛቸውንና ቀለል ያሉ የህመሙን ምልክቶች እያሳዩ መሆኑን ዋይት ሀውስ ገልጿል። የአሜሪካው ፕሬዚዳንት መከተባቸውንና ሁለተኛውን ዙር ክትባት ማግኘታቸውን ቃል አቀባያቸው ካሪን ዣን ፒየር ተናግረዋል። ፕሬዚዳንቱ ከዚህ ቀደም ሁለት ጊዜ በኮቪድ መያዛቸው ይታወሳል። 81 ዓመቱ ባይደን ረቡዕ ዕለት በላስ ቬጋስ ደጋፊዎቻቸውን ሲጎበኙና በአንድ ዝግጅት ላይ ሲናገሩ ታይተዋል። ምሽት የነበራቸውን የምርጫ ዘመቻ ንግግር ግን ሰርዘዋል። ፕሬዚዳንቱ ኮቪድ መያዛቸው የተሰማው በእድሜያቸው ምክንያት ራሳቸውን ከምርጫው እንዲያገሉ ግፊት በበዛባቸው ወቅት ነው። የአሜሪካ መገናኛ ብዙሃን እንደዘገቡት ከሆነ የሴኔቱ መሪ ቹክ ሹመር እና የምክር ቤቱ መሪ ሀኪም ጄፍሪስ ፕሬዝዳንቱ በግል አግኝተው እጩነታቸው በሌሎች የዲሞክራት ፓርቲ የምክር ቤትና የሴኔት ምርጫ ተፎካካሪዎች ላይ አሉታዊ ተጽዕኖ ሊያሳድር እንደሚችል ገልጸውላቸዋል። ዣን ፒየር አክለውም ፕሬዝዳንቱ በዴልዌር በሚገኘው ቤታቸው ራሳቸውን ማግለላቸውና በዚያው ነው ሁሉንም ኃላፊነቶቻቸውን እንደሚወጡ ተናግረዋል። የፕሬዝዳንቱ ዶክተር ኬቨን ኦኮነር በበኩላቸው ባይደን የአፍንጫ ፍሳሽና ሳልን ጨምሮ የመተንፈሻ አካላት ህመም ምልክቶች በማሳየታቸው ፓክስሎቪድ የተሰኘ መድኃኒት ተሰጥቷቸዋል። በዕለቱ የመጀመሪያው ስራቸው ጥሩ ስሜት ተሰምቷቸው የነበረ ቢሆንም በኋላ ግን ኮቪድ እንደተገኘባቸው ዶክተር ኦኮነር ተናግረዋል። ባይደን በኋላ ላይ ኤክስን ተጠቅመው ስለቀረበላቸው መልካም ምኞቶች አመስግነው በማገገም ላይ እንዳሉና ለአሜሪካ ሕዝብ እንደሚሰሩ ተናግረዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።